ግን መቼ ነው ባልትና የምንገባው?
እውነትሽን እኮ ነው። ባልትና በጣም ጠቃሚ ነገር ነው።
ጥላውን እኔ ነኝ አይደል የተጠየኩት? እንደ ህፃን አያድርግህ።
ልክ ነች ብዬ እኮ ነው።
ያሟል እንዴ? እኔም እያሰብኩ ነበር። ጥሩ ባልትና ፈልገን እንገባለን።
አዎ ፈልጊ እስኪ። ልሂድ በቃ ቻው፣ ደህና ሁኑ።
ትንሽ አትጫወችም?
ብዙ ተጫወትኩ። ቤት ልግባ፣ ስራው ተከምሮ ነው የሚጠብቀኝ። ደህና ሁኑ።
በቃሽ፣ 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 አቁሚ። እሺ።
ምኑን ነው የማቆመው?
ከዛሬ በኋላ በሰው ፊት እያዋረድሽኝና እያንቋሸሽኝን የምትናገሪኝን ነገር አቁሚ።
አትጩህብኝ። ባላቆምስ ምን ልታደርግ ነው? ልትመታኝ ነው? ስማ መጀመሪያ ወንዱን እሺ። በጣም ያበዛው። እሺ።
ሸዊት፣ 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 ሸዊት።
ያስጮኸ በሩ አላስገባለህ።
አረ እስክገባ እኮ በጣም ቸኩዬ ነው። ሸዊትዬ መጣሁልሽ።
ምንድን ነው ሁል ጊዜ እንደዚህ የተንከረፈፍክ የምትመጣው? መቼ ነው እንደ ወንዶቹ ነገር አንጠልጥለህ የምትመጣው?
ሸዊትዬ ደግሞ ጠይቀሽኝ እኮ ስለማታውቂ ነው።
ሁሉ ነገር እንድነግርህ አትጠብቅ። አንዳንዴ አንተም በማሰብ ተባበሪ።
የኔ ውድ የምር ሸዊትዬ ሙች ከአሁን በኋላ እኔ ለአንቺ የሆነ ነገር ገዝቼ ይዤ የማልመጣ ከሆነ እኔ የአንቺ ባል አልባልም። የምሬን እኮ ነው።
ወሬማ ትችልበታለህ።
እሺ ሸዊትዬ አድርጋለሁ ብዬሽ የለ እንዴ? አድርገዋለሁ የምር።
ምንድን ነው?
ይኸው ይዤልሽ የመጣሁት እኔ ካስደሰተሽ ብዬ ነው።
ወንድ ሁን ማለት ከጉሊት ይሄንን ሰብስበህልኝና ማለት ነው።
አረ እንደዛ እኮ አይደለም፣ ካስደሰተሽ ብዬ እኮ ነው።
አንተ መቼም መቼም አትለወጥም።
ሸዊት ነይ።
ምን እያደረግህ ነው?
ነይ ሂጂ ሂጂና እናውራ። ቆይ አንቺ እናውራ ማለት እናውራ አይደለ እንዴ? ምንድን ነው እንደዚህ የሚያደርግሽ?
እስኪ እንዴት እንዳደረግከኝ በሽተኛ። መጀመሪያ ለሚስት ክብር ይኑርህ እሺ። እንደ በግ ትጎትተኛለህ። በግ።
ለአንቺ ሲሆን ስድብም ክብር መስጠት አለ አይደል?
ኡፍ አትነዝንዘኝ።
ቆይ ወንድ ማለት ምንድን ነው ለአንቺ?
ይሄን ለመጠየቅ ነው እንደዚህ የጨመደድከኝ? ይዝጋቦ።
ትዕግስቴን እየተፈታተንሽው ነው።
ተው እንጂ ሲሉ ሰምተሃል?
ቤቶች እንዴት ዋላችሁ?
ሰላም ዋልሽ?
ሰላም ናችሁ? ሸዊት እንዴት ነሽ?
እንዴት ነሽ?
ደህና ነሽ?
ደህና ነኝ። እንዴት እንዳደረገኝ አየሽ?
በሰላም ነው?
ሲጃጃል ነው እንጂ። ተይኝ በእናትሽ። ይህ መቼም አይገባውም፣ ደነዝ ነው።
ተነሲ እስኪ ሻይ አፊልኝ። ሻይሽ አምሮኝ ነው የመጣሁት።
ምኞት።
አቤት ጥሌ።
እቺ ሴትዮ ምንም ልትገባኝ አልቻለችም። ወንድ ምንድን ነው? ቆይ ያስቃል አይደል?
ኧረ ኧረ አያስቅም። አልሳኩም እኮ።
ችግር የለውም፣ እየሳቅሽም ቢሆን መልሽልኝ።
ወንድማ ወንድ ነዋ። ምን የተለየ ትርጉም አለው ጥሌ?
እኔ ምን አውቃለሁ? በህልሜም በሆኔም የሚያቃጭልብኝን ቃል እኮ አደረገችው።
ጥያቄ ምን ያክል ልክ እንደሆነ አላውቅም፣ ግን ሸዊትን ምን ያክል ታውቃታለህ?
እኔ ምን አውቃለሁ? አውቃለሁ ብዬ ራሱ እሷን ያገባሁበት ቀን በጣም ነው የሚቆጨኝ።
ከፈለግ
ምንድን ነው የምትሾካሾኩት? እያማችሁኝ ነው እንዴ?
እንደ አንቺ ታዲያ ስሙልኝ መሆን አለበት እንዴ?
ምን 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 ስሙልኝ ምን ማለት ነው? ጥሩ ላይ ነሽ። አሽሙር እያስተማርሽው ነዋ።
ያንተ ስኳር አለው?
ከአንዳንድ ወሬ ስኳር የሌለበት ሻይ አይጣፍጥም ብለሽ ነው?
ስኳር የለውም።
ጨምረሽ ጠጪ።
የዛሬው ሻይሽ ስኳርም አያጣፍጠው።
ይሄ ነዋ እጄን አሳምሞኝ የነጀሰኝ።
ሰበብ አታብዥ። ለወሬ ሞትኩ አትይም?
ዛሬ ደግሞ ነገር ነገር ብሎሻል።
በስርዓት ታፈይልኛለሽ ወይስ ልሂድ?
ምን ሆነ ነው የምትይው?
ስሚ፣ እኔ እንደ ጥላሁን የማይጣፍጥ ነገር ይጣፍጣል እያልኩ አልጠጣልሽም። ካልጣፈጠኝ አልጣፈጥም ነው።
ኧረ ጉዴ! በጣም አንደበቱ ካልሆንኩ አልሽ። ምን ነው የሻይ እንደዚህ ያስብላል?
ጥሌ፣ ዛሬ የሻይ ምሮቴ አልተሳካም። በቃ ሸኘኝና ልሂድ።
የምርሽ ነው እንዴ? እኔን ለማሸማቀቅ እየቀለድሽ መስሎኝ እኮ ነው።
ልብሽ ያፈላው ሻይ እኮ ይጣፍጣል። ዛሬ እጅሽ ስለጣደው ነው። ዛሬ እጅሽም ልብሽም አሞታል። በቃ እኔ ልሂድ።
ኑና ትሙት አሳምሬ ነው ማፈላልሽ። ተቀመጪ።
አይ አሁንማ ተነሳው እኮ፣ ነገ እመጣለሁ።
ኧረ ምኞቱ እያሳፈርሽኝ ነው። 2 ደቂቃ አይፈጅም ይደርሳል።
ይሄንንም እኮ ቸኩለሽ ነው ጣሙን ያሳጣሽው። ሁለተኛ እሱ
ኡፍ ጥርግ በይ።
በይ ደግሞ አመልሽን አሳምሪ። ባልሽ እጅሽን ይሽልሽ። የባል እጅ እኮ መድኃኒት ነው።
ሲችልበት ነዋ።
ጥሌ ተነስ እንጂ ሸኝታኝ ትመለሳለህ። በይ ቻው።
አዲስ ልማድ አምጥተሻል።
እሺ ልሂድ። ጥልሽ ትሸኘኛለህ?
አዎ እሸኝሻለሁ።
ቻው፣ ደህና ሁኝ። የሸዊት ድክመት ምንድን ነው?
ውይ ሁሉ ነገሯ እኮ ደካማ ነው እኮ የእሷ።
ከደካማ ጎኖቿ መሀል የተወሰኑት።
አረ የእሷ አሁንስ እንግሽግሽ እኮ ነው ያደረገኝ። ሰዓት ራሱ ሙሉ ነገሯ ደካማ ነው የሚመስለኝ።
ይቅርታሽ፣ እንደምትቀና ታውቃለህ?
ሳውቃት ጀምሮ አንቺ ነሽ እኛ ቤት የምትመጪው። ጸባዩዋ ሰው አያስቀርብ። ታዲያ በሌለ ሰው ታዲያ በማን ትቀናለች?
በእኔ።
ሸዊት በአንቺ? አረ አይሆንም። እንዲህ ማለት እንዴት እና በምን?
ከድሮ ጀምራ ነው እሷ diamond ይዛ እኔ ወርቅ ቢይዝ በራሷ አልማዝ ከመድመቅ ይልቅ በእኔ ወርቅ መቅናት ነው የሚቀናት።
ሸዊት ትቀናለች ነው የምትይ?
እኔ ወደድኩት ነው የሚወደድላትም የሚወደድባትም። ከአንተ ጋር የተጋባችው ራሱ እኔ ሳደንቅ አይታ ላለመቀደም ብላ ነው። በአጭሩ እኔ ጋር የተደረገ ሁሉ ይደረግልኝ የምትል ሴት ናት።
ታዲያ ዛሬ እንዴት ልትነግሪኝ ቻልሽ?
በፊትም የቀረብኳት ሰው ሁሉ ስለሚሸሻት፣ ብቸኝነትም ስለሚሰማት፣ ማግባትም ስለምትፈልግ ብዬ ነው፣ ላግዛት ብዬ ነው።
እሺ።
ጥሩ ሰው መሆንህን ሳይ ለእሷ ማድነቅ ጀመርኩ።
አሃ አንቺ ነሻ የላክሽብኝ።
በምን አባቴ ከአንተ ውጪ ማንም አይችልማ። መቅናቷን ብቻ አትይ ደግሞ ከቅናቷ ሌላ በጣም ጥሩ ሰው ናት። By the way እሷ።
እስቲ ቀጥይ።
ያው ሆነና ተጋባችሁ። ቀድማኝ ያገባችሁ እሷ አልነበረች? ያኔ እኮ ለአንተም ጥሩ ሰው ነበረች። እኔ ካገባሁ በኋላ ነው በአንተም የተቀየረችው።
ምክንያቷ ምንድን ነው?
የእኔ ባል የሚያደርግልኝ በሙሉ ያምራታል። አንተ ደግሞ አይገባህም። ወንዱን የምትለው አሁን ገባ።
እንዴ እንዴ፣ ከአንቺ ጋር ፉክክር ገብታ ነዋ እኔን መከራ የምታሳየኝ። አሃ ባልሽ ነዋ ጠላቴ። ሰው ተሰበሰበ አትል፣ ጓደኞቼ መጡ አትል፣ ቤተሰብ አለ አትል፣ ዘመድ አዝማድ አለ አትል። ባገኘችው ቦታ ያዋረደችኝ እኮ ነው። ወላ ስታዋርደኝ ራሱ የመረቀችኝ እኮ ነው ይመስላት።
እንደዚህ ስትሆን ላግዝህ ብዬ ነው እንጂ ለመሳቅ አይደለም።
እንዴት አድርገሽ? የኔ ፍቅር ይዤልሽ የመጣሁትን ነገር
ምንድን ነው? ምንድን ነው ይሄ?
ስታስብ እኔን አማክረኝ እሺ? ወይ ብሩን ስጠኝ። ዝም ብለህ ከየትም ሳልባጅ እየለቃቀምክ።
ሰላም፣ እንዴት ናችሁ?
እንዴት ነሽ?
ደህና ናችሁ?
ደህና ነሽ?
አለሽ?
አለሁ።
እንዴት ነሽ? ደህና ነሽ? አለሁልሽ። መቼ ነው ግን እዚህ ቤት ከውጭ ሳቅ እየሰማሁ የምትገባው?
መጣሽ ደግሞ ለኩሰሹ ልትሄጂ።
እንዴ ግድ ነዋ። ትዳር ሞቅ ሞቅ ሲል ነው እንጂ። ወይኔ ሸዊቴ፣ ይሄንን ልብስ ገዛሽው? በቀደም እኮ ቡቲክ አይቼው ነበረ። ውዱ ባሌን ግዛልኝ ብለው ምን እንዳለኝ ታውቂያለሽ? ዛሬ ብር አልያዝኩም አላለኝ መሰለሽ? ወይኔ ሲያምር! በጣም ወድጄው ነበር እኮ።
ስትፈልጊ ትወስጂዋለሽ። እኔ እኮ ዝም ብዬ ነው አንዳንድ ወጣ ስለለብሰዋለሁ ብዬ ገዛሁት።
ምርጫ እያወቅሽበት ነው። ዝም ብለሽ ይሄን ከገዛሽ አስበሽበት shopping ብትወጪ አትቻይም።
ሚስቴ ጸባይዋ ነው እንጂ እንደዚህ አይነት ነገር ላይ እኮ እንከን አይወጣላትም።
በሉ በሉ አትደናነቁብኝ። ተነሽ በይ አሁን እንሂድ።
እንሂድ በቃ።
ጠለይ ቻው። በሉ ደህና ሁኑ። ቻው ደህና ሁኑ።
አመሰግናለሁ። እሺ ለልብሱ አይደለም ደግሞ ውሸቴን ስለደበቅኝ።
ቻው።
Yes, yes, yes. ልቤም እየተቃጠለ አሁን በጣም ምርጥነት ነው። አነደደችኝ እንጂ ብሎኬት ውስጥ ተመረጥኩኝ።
እንዴ መጣሽ እንዴ?
ምንድን ነው?
በጠዋት ባን ያለሽ
አይደል?
በጣም እያሳቀኝ ነው እኮ። ወይኔ ቅድም የጀመርከውን ታሪክ ስቀጥልልኝ።
ስለ ሰውየው እንዴ ዱላ ማንሳት ነው የቀረው። እሱማ ሲታይ መቷት መቷት
ግን መቷት አያውቅማ።
አያውቅም። በቃ መጨረሻ ሲበስበት አካፋ ይዞ ይመታት ነበር ሲጀምር ራሱ።
በአካፋ ይመታታል።
ምን ያድርግ ታዲያ? አለመታ አለችው። ምናልባት በአካፋ መታ ራሱ ከተመታች ነው።
ወይኔ ወይኔ ሸዊትዬ ባልሽ በጣም ነው ጨዋታ የሚችለው። እኔ እኮ ዛሬ እዚሁ መሸብኝ ሲያስቀኝ።
አይደል? ወይ ታዲያ ለምን እዚህ አትገቢም?
እንደውም እኔማ ጓዜን ጠቅልሌ ከነ ባሌ እዚህ መግባት አለብኝ መሰለኝ።
ይሻላል።
አዎ ባሌ ስራ ስራ እያለ እኔን ራሱ ረስቶኛል።
እስኪ ደባሉኝና ደግሞ የሚያዋ ለአንድ ያልቻለው ምናልባት ለሁለት ከቻለበት።
ወይኔ
እየተርጎመጎመች ቆማ ቀረች።
የትኛው ደራሲ ነው ይህንን ያለ?
ስራውን ያጣ ስራውን ይፈታል። እሷን ሲያይ ራሱ መሮጥ ራሴን ካላጠፋው ሁሉ ገመድ ራሱ አልበቃ።
አልመሸብሽም?
ወይኔ መሸብኛ። እኔ እኮ እዚሁ ጨዋታ ይዤ ምንም ሳላውቀው ሰዓቱ ሄደ። ወይም ደግሞ ለምን ጥሌን እኛ ቤት ይዤው አልሄድም?
ከፈለገ ማን ይከለክለዋል? ይዘሽ ሂጂ።
እርግጠኛ ነሽ?
ታውቂኛለሽ እኮ እኔ ሸዊት ነኝ።
ጥሌ መሄድ እንችላለን?
እንችላለን፣ ችግር የለውም። ያው እሷ ከፈቀደች።
እኔስ ውሸቴን ነው፣ እንዳንቺ አይደለሁም። በይቻው፣ ሌላ ቀን ይመጣል። ቻው፣ ደህና ሁኑ።
ደህና ሁኚ። ቻው።
ለምንድን ነው ስልክ የማታነሳው?
አላየሁትም ነበር።
ስንት ሰዓት ነው?
4:30።
ደንገጥ እንኳን አትልም እንዴ? ባለትዳር እኮ ነህ። የት ነው ያመሸው?
ምን ያደርግልሻል?
ሸዊቴ እንዳትቆጪ፣ በፈቀድሽልን መሰረት ብታይ ሲያስቀን ያመሸው። ዴቭ ራሱ ተመችቶት አንድ class እንስጠው እዚህ ይደር አላለ መሰለሽ?
ኧረ እሺ፣ ደህና ደሩ።
እሺ ደህና ደሪ።
እንደሚስቁልህ እንዳይመስልህ እሺ። ስትገለፍጥ በማምሸትህ ንቀት እንጂ ክብር አይደለም የምታተርፈው።
በጊዜ ገብቼ መች ክብር አለኝ? ለጊዜው መናቄን በሳቅ ልርሳው እንጂ።
እንደ በደልኩ ነው እንዲህ የሚሰማ? እንደዛ ነው እዛ ሄደህ የምታወራላቸው?
ለምን እኔን እንዲወዱኝ አንቺ እንዲጠሉሽ ብዬ ነው እንደዛ ማወራው? ክፋት ጋር ሳይነጻጸር የሚወደድ ነገር የለም እንዴ?
እኔ እንደዛ አልወጣኝም።
ማምሸቴ ያስቆጣሽ አታስመሲ። ስለፈለጉኝ እነሱ በፈለጉኝ መንገድ ስላልፈለግሽኝ እሱን ያስቀናሽ። የሰዎች መፈለግ የሌለበት የራስሽ ፍላጎት ኖርሽ ያውቃል? የምትወጂውን ምግብ፣ የምትወጂውን ልብስ፣ የምትወጂውን ነገር እንዳለ በውድድር ነው ያደረግሽው። ያንቺ ብቻ ውድ ያለበት ምን አለሽ? ምን?
ምኞት ነች እንደዚህ ያለች።
አየሽ፣ አሁንም ጉዳይሽ ሌላ ሰው ያለው ነገር ነው የተባለው እውነት ከሆነ ባዩ ምን ያደርግልሻል? ባዩ ይኸው ፊትሽ ተቀምጦ።
አንተ እንደዚህ ልታስብ አትችልም። አንተ በዚህ መንገድ እኔን አታውቀኝም። እሷ ናት እንደዚህ ያለች አይደል?
በየቀኑ እየኖርኩት አይደል እንዴ? ከውጭ ሌላ ነጋሪ ለምን ያስፈልገኛል? እየኖርኩት አይደል?
አመንካት።
እንዳላምን የሚያደርገኝ ነገር አለ?
አውቃችሁ ውስጥ ትጫወቱብኝ ነበር።
ልናክምሽ እንፈልጋለን።
እንዳታውቁብኝ ብዙ ለፍቻለሁ።
ከዚያ ይልቅ ለመተው ብትለፊ አይሻልም ነበር?
ከልጅነቴ ጀምሮ የተፈጠረ ነገር ነው። አባትና እናቴ ሲሞቱ አባትና እናት ባላቸው ልጆች ነው መቅናት የጀመርኩት። የ7 ዓመት ልጅ ሆኜ አሳዳጊ ልጅ ወልዳ ልጇን ስታጠባ እየተሻማሁ ጡቷን ጠባ ነበር። ሲያቅፏት አስቸግራለሁ። ከዛ እኔን ታቅፌ ነበር። በእርግጥ እነሱ ከሞቱ በኋላ የራሴ የምለው ነገር አልነበር።
ለምንድን ነው ቆይ እስካሁን ይህን ነገር የደበቅሽ?
ሁሉም የሸሹኝ በዚህ ጸባይ ነው። ብቻዬን እንዳልቀር በጣም ፈርቻለሁ። ልናገር አልፈልግም፣ ግን ራሴን መቆጣጠር ያቅተኛል። ከተናገርኩ በኋላ በጣም ብዙ ጊዜ ብቻዬን ሆኜ አልቅሻለሁ።
በሽታውን የደበቀ እኮ መድኃኒት አይገኝለትም።
የኔ በሽታ ያሸሻል። የነበሩኝን ሁሉ አሳጥቶኛል። የማይድን ነው።
ላታስቢ። አሁን እኮ ሐኪምሽ እቅፍ ውስጥ ነሽ።
በደንብ ቀፈኝ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁልጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን። Comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉ በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።